ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። ለሰዓቱ ያልኳቸውን አጫጭር መረጃዎች ይዤላችሁ መጥቻለሁ። እስከ ፍጻሜው እንድታደምጡ ጋበዝኳችሁ። ከዛ በፊት ለቻናላችን አዲስ ከሆናችሁ የ subscribe እና የደውል ምልክቱን በመጫን ለቻናላችን ቤተሰብ ይሁኑ። ለሰዓቱ የያዝኳቸውን ዋና ዋና ዜናዎች አስደምጣለሁ። ነገ በአዲስ አበባ ከማለዳው ጀምሮ ለተሽከርካሪ ዝግ የሚሆኑ መንገዶች ይፋ ተደረጉ። በሌላ ዜና በሰሜን ሸዋ ዞን በይፋት በደረሰው ጥቃት ቤተሰቦቻቸውን በሞት ላጡ ወገኖች ሸዋ የሰላምና የልማት ማህበር ከ1 ሚሊዮን ብር በላይ ድጋፍ አደረገ። በሌላም ዜና ወንድም ከአዲስ አበባ እህት ደግሞ ከደባርቅ ወታደራዊ ማሰልጠኛ ማዕከል ድንገት ተገናኙ። ወደ ዝርዝሩ አለፍኩ። እስከ ፍጻሜው አብራችሁኝ ቆዩ። ነገ ከማለዳ ጀምሮ ለተሽከርካሪ ዝግ የሚሆኑ መንገዶች ይፋ ተደረጉ። አዲስ አበባ ነሐሴ 30 2013 ጳጉሜ 1 ለኢትዮጵያ ክብር እቆማለሁ እዘምራለሁ በሚል መሪ ቃል በመስቀል አደባባይ ለሚደረገው ዝግጅት ከጠዋቱ 11 ሰዓት ተኩል ጀምሮ መርሃ ግብሩ እስከሚጠናቀቅ ለተሽከርካሪ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ገልጿል። ከመገናኛ ወደ መስቀል አደባባይ ለሚመጡ አሽከርካሪዎች ኡራኤል ቤተክርስቲያን፣ ከቦሌ ወደ መስቀል አደባባይ ለሚመጡ ኦሎምፒያ፣ ከሸራተን ሆቴል ወደ መስቀል አደባባይ ሀራምሳ ትራፊክ መብራት፣ ከሜክሲኮ ወደ መስቀል አደባባይ ለሚመጡ ለገሃር ትራፊክ መብራት ላይ፣ ከ4 ኪሎ ወደ መስቀል አደባባይ ብሔራዊ ቤተ መንግስት፣ ከተክለ ሃይማኖት ወደ መስቀል አደባባይ ለሚመጡ አሽከርካሪዎች ብሔራዊ ቲያትር፣ ከቸርቸል ጎዳና ወደ መስቀል አደባባይ ለሚመጡ አሽከርካሪዎች የኢትዮጵያ ንግድ ባንክ ዋና መስሪያ ቤት፣ ከጎተራ ወደ መስቀል አደባባይ ለሚመጡ ጥላሁን አደባባይ ዝግ የሚሆን ሲሆን ለከባድ ተሽከርካሪ ከጎተራ ወደ መስቀል አደባባይ ለሚመጡ መንገዱ ከአጎና ሲኒማ ላይ የሚዘጋ ይሆናል። ከዚህም በተጨማሪ በእነዚህ መንገዶች ላይ ተሽከርካሪን ለአጭርም ሆነ ለረጅም ጊዜ አቁሞ መሄድ የተከለከለ መሆኑን ፖሊስ አስታውቋል። የተገለጹት መንገዶች ለተሽከርካሪ ዝግ መሆናቸው ታውቆ አሽከርካሪዎች አማራጭ መንገዶችን በመጠቀም የተለመደ ትብብራቸውን እንዲያደርጉና ሰላም ወዳዱ የከተማችን ነዋሪዎች እንደ ሁልጊዜውም የከተማችንን ሰላም ከጸጥታ አካላት ጎን በመቆም ድጋፋቸውን እንዲቀጥሉ የአዲስ አበባ ፖሊስ መልእክቱን አስተላልፏል። በሌላ ዜና በሰሜን ሸዋ ዞን በይፋት በደረሰው ጥቃት ቤተሰባቸውን በሞት ላጡ ወገኖች ሸዋ የሰላምና የልማት ማህበር ከ1 ሚሊዮን ብር በላይ ድጋፍ አደረገ። ባህር ዳር ነሐሴ 30 2013 ሸዋ የልማት ማህበር በእንግሊዝ ሀገር የሚኖሩ ወገኖች 350,435 ብር ከ27 ሳንቲም፣ በካናዳ የሚኖሩ የአማራ ተወላጆች 720 ሺ ብር፣ በድምሩ 1 ሚሊዮን 700,435 ብር ከ27 ሳንቲም የተሰበሰበውን ገንዘብ በቀጠናው በደረሰው ጥቃት ቤተሰባቸውን በሞት ላጡ 295 ወገኖች 3500 ብር ለእያንዳንዳቸው አዲስ ዓመትን ምክንያት በማድረግ የበዓል መዋያ ድጋፍ አድርጓል። የማህበሩ ስራ አስኪያጅ ረዳት ፕሮፌሰር ሲሳይ አውግቸው ማህበሩ በቀጠናው ጥቃት ከደረሰ አንስቶ የዕለት ምግብና አልባሳት ድጋፍ ማድረጋቸውን፣ በኤፍራታ ግድም ወረዳ ቃራቆራና ቆርሜዳ ቀበሌ 50 ቤቶችን ሰርቶ ለማስረከብ ስራ መጀመራቸውን ተናግረዋል። ይህ የገንዘብ ድጋፍ ከማህበረሰቡ ጎን መሆናችንን የምናሳውቅበት ነውም ብለዋል። ገንዘቡን ለለገሱት ወገኖች ምስጋናቸውን የሰጡት ሸዋ የሰላምና የልማት ማህበር ፕሬዝዳንት ዶክተር ደረጀ ተክለማርያም ማህበሩ በቀጣይ ተጨማሪ 100 ቤቶችን ለመስራት ገንዘብ እያሰባሰበ መሆኑን ተናግረዋል። ሌሎች ድጋፎችም እንደሚቀጥሉና ለዚህ ድጋፍ ሁሉም ኢትዮጵያዊ ሊረባረብ እንደሚገባ የማህበሩ የህዝብ ግንኙነት ኃላፊ ተሾመ አየለ ወይም ባላገሩ መልእክታቸውን አስተላልፈዋል። በሌላም ዜና ወንድም ከአዲስ አበባ እህት ደግሞ ከደባርቅ ወታደራዊ ማሰልጠኛ ማዕከል ድንገት ተገናኙ። የእህል ውሃ ነገር አለያይቷቸው ቆይቷል። እህትና ወንድም ባልጠበቁትና ባልገመቱት ሁኔታ እህትና ወንድም ለእናት ሀገር ጥሪ ምላሽ ሰጥተው ለዘመቻ በከተቱበት አጋጣሚ ድንገት ሊገናኙ ችለዋል። ወንድም ከአዲስ አበባ እህት ደግሞ ከደባርቅ መጥተው ብርሸለቆ መሰረታዊ ወታደራዊ ማሰልጠኛ ማዕከል ውስጥ ድንገት ተገናኝተዋል። የአዲስ አበባ ነዋሪው እሱ ባለው ማሞ ቀደም ሲልም አገሩን በውትድርና የማገልገል ፍላጎት ስለነበረው ለአገር ሕልውና የተደረገውን ጥሪ ተቀብሎ ብርሸለቆ መሰረታዊ ወታደራዊ ማሰልጠኛ ገብቷል። እሱ ባለው አሁን ላይ ብርሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት ምልምል ወታደር ሆኖ ወታደራዊ ስልጠናን እየወሰደ ይገኛል። ከዕለታት አንድ ቀን በማሰልጠኛ ትምህርት ቤቱ ከስልጠና በኋላ የሰው ኃይል ቆጠራ ሲደረግ የዓለም ወርቅ ማሞ የሚል ስም ሲጠራ ይሰማል። በሰሜን ጎንደር ዞን ደባርቅ ከተማ የምትኖረውን የእህቱን ስም እንደሰማም የስም መመሳሰል ሳይሆን አይቀርም በማለት እያመነታ ግን ለምን አላጣራም ማለት ጀመረ። እሱ ባለው ጥርጣሬው እውነት ነው። እሱ ከአዲስ አበባ እህቱ ደግሞ ከደባርቅ ለአንዲት ኢትዮጵያ ዘማች ለመሆን ብርሸለቆ ወታደራዊ ማሰልጠኛ ተገናኙ። እህቴ ወደ ማሰልጠኛ ትገባለች ብዬ አልገመትኩም። የአገራችን ጉዳይ ከሁለት የተለያዩ ከተሞች ለአንድ ዓላማ አገናኝቷል ብሏል። አገር እናትም አባትም በመሆኗ አገር ከሌለ ማንም መኖር ስለማይችል አገርን መጠበቅ የሁሉም ግዴታ መሆኑን እሱ ባለው ይናገራል።
የእሱ ባለው ታናሽ እህት ምልምል ወታደር የዓለም ወርቅ ማሞ ታላቅ ወንድሜን በማሰልጠኛው በማግኘቴ ደስ ብሎኛል ብላለች። ሰልጥኜ አገሬን ለመጠበቅ ነው የመጣሁት። እናት አባቶቻችን የሚኖሩት እኛ ሀገር ስንጠብቅ ነው። አገር ከሌለ ምንም የለም ብላለች። ኢትዮጵያ ያጋጠማትን የህልውና አደጋ ለመመከት ባለፉት ጥቂት ወራት ብቻ በርከት ያሉ ወጣቶች ከመላ አገሪቷ የአገር መከላከያ ሰራዊትን እየተቀላቀሉ ይገኛሉ። ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ መረጃውን እንደሰማችሁት ነበር። በሌላ መረጃ ከሰዓታት በኋላ እንመለሳለን። እስከዛው ሰላም ቆዩ።